ዛሬ እግዚአብሔር ለሕዝቤ እንደዚህ ብለሽ አውሪ፣ አትጨነቅ። አትጨነቅ ብዬ ብትሄድ ራሱ ለአንተ አንድ መድኃኒት። ክብር ለጌታ ይሁን። ስለዚህ ወገናችሁ ያለው ሰው ጨበጥ አድርግና አትጨነቅ በሉት። ምንድን ነው ነብይት የምታወሪው? ምን እያወራሽ ነው ምናምን ካልከኝ እኔ የሰማሁት የስላሴ ቢሮ ሰኞ ማታ ለመጣ ወንድ ሴት እንዲህ ብለሽ አውሪ፣ አትጨነቅ። ሁላችንም የምናውቀውን የእግዚአብሔርን ቃል ፊልጵስዩስ ምዕራፍ 4 ላይ አንድ ቁጥርን ካነበብኩ በኋላ አራት መድኃኒት ውጠህ ትሄዳል። ከጎናችሁ ያለውን ሰው አትጨነቅ በሉት። መረጃው እያለ በሉ እስቲ፣ ሁኔታው እያለ፣ የምታውቀው ጉዳይ እያለ፣ ማታውቀውም ጉዳይ እያለ እግዚአብሔር ግን እንዲህ ይልሃል፣ አትጨነቅ። አጨብጭበ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች። ስለዚህ ዛሬ ማታ እግዚአብሔር ለሕዝቤ እንደዚህ ብለሽ አውሪ ብሎኛል። አትጨነቅ። በጭ በጭ ስታደርግ እኮ ነው የሚገርመው። ይህንን ቃል የተናገረው ሐዋርያው ጳውሎስ ነው። በማይመች ሁኔታ ውስጥ ሆኖ፣ ግራ በሚያጋባ ሁኔታ ውስጥ ሆኖ፣ እንኳን ለሌላ ሰው መልእክት ሊናገር ለራሱ መልእክት በሚያስፈልግበት አጣብቅኝ ውስጥ ሆኖ፣ አጣብቅኝ ኑሮ ውስጥ ያላችሁ፣ አጣብቅኝ ጤንነት ውስጥ ያላችሁ፣ አጣብቅኝ ነገር ውስጥ የገባችሁ ዛሬ ማታ ከአንተ ቤት ከአንቺ ቤት መልእክት ይወጣል። አማኝ ካለ በደንብ አሜን ይበለኝ። ማለቂያዬ ነው መሞቻዬ ነው ስትል ከአንተ ቤት የህይወት ሰበር ዜና ይወጣል። ሰው ካለ በደንብ አሜን ይበለኝ። ሐዋርያው ጳውሎስ ራሱ ለራሱ መልእክት ያስፈልገዋል። ያለበት ሁኔታ ከባድ ሁኔታ ነው። የማይመች ሁኔታ ውስጥ ነው ያለው። ወናኪያታያ ዛሬ አንድ መልእክት አለ። የማይመች ጤንነት ውስጥ ያላችሁ ሰበር ከእናንተ ቤት ይወጣል። አንተ ራስህ ዛሬ ማታ መልእክተኛ ትሆናለህ። አንቺ ራስሽ ዛሬ ማታ መልእክተኛ ትሆኛለሽ። ሰማይ የሚለው ሌላ፣ ሁኔታ የሚለው ሌላ። ዛሬ ማታ ግን ሰማይ ያለው ይወድቅብሃል፣ ያለው ይሆናል። አማኝ ካለ በደንብ አሜን ይበለኝ። ከገዢዎች ገዢ ይሆናል። እና ጳውሎስ በዚህ ሁኔታ ውስጥ ሆኖ ነብይ በሚያስፈልግበት ጊዜ፣ መልእክተኛ በሚያስፈልግበት ጊዜ፣ ጊዜው ከባድ ጊዜ ነው፣ አስጨናቂ ጊዜ ነው። አጣብቅኝ ውስጥ ነው ያለው፣ እስር ቤት ውስጥ ነው ያለው። እውነት ነው ውሸት? በቃ አንተ ዛሬ በገባበት ቦታ ትሞታለህ ሲባል ከአንተ መልእክት ይወጣል። ይሄ ሰበር ነው። አሜን በላይ በጌታ። ሊዘጋብኝ ነው ሲባል በር ከፋች ያደርጋል። ሊሞት ሰው ሲባል ወይኔ ዛሬ የሆነ ሰው ይታየኛል። አማኝ ካለ አሜን ይበለኝ። ግድ የላችሁም፣ ይሄን ቃል አሜን ብለህ ውሰደው። Personal ምተነበየው የለም። የመጣበትን አመጣጥ አማኑኤል ያስቀይረሃል። እና ጳውሎስ ለራሱ ነው መልእክት የሚያስፈልገው፣ ለራሱ ነው እንጂ እንዴ ለሌላ ሰው ያወራል። በቃ ጳውሎስ ላይ ያለው ኪዳን አይለኛል። ሁኔታው የሚለው ሌላ፣ ሰዎች የሚሉት ራጂያንያን ዳራላላ። በጌታ እጃችሁ ደህና ከሆነ ለጌታ አጨብጭቡ። የሆነ መንፈስ ገብቶብኝ እና እስር ቤት የተቀመጠ ሰው የጸሎት መልእክት ነው መላክ ያለበት እንጂ ወገኖቼ ማለት አለበት። እኔ ታስሬያለሁ፣ ትላንት ወንጌል የሰበኩት፣ ትላንት ያገለገልኩት፣ እኔ አጣብቅኝ ውስጥ ነኝ ያለሁት ማለት ነው ያለበት እንጂ ደጅ ላለ ሰው ደስ ይበላችሁ። ደግሞ ይሄ መሰላችሁ በግንብ ብራዳ ኮቬንያ ሳያ ውጭ ካለው ይልቅ እኛ ውስጥ የገባው ይበልጣል። ከምንሰማው ይልቅ ያወራን ይበልጣል። አብርሃም ቤት ውስጥ ሁኔታው የሚያወራው ሌላ ነው፣ እግዚአብሔር ያሳየው ሌላ ነው። ብቻዬን ሞታለሁ ሲል ዝም በል አንተ የብዙዎች አባት ነህ። ዛሬ ማታ እንዲህ ነው የሚሆነው። ብቻዬን ነኝ ስትል ሰማይ ሌላ ይነግርሃል። መሞቴ ነው፣ በቃ ላገባ ዘመን አለቀብኝ፣ ሳልሰራ ምናምን ያልክ ድግሬ አፈር በላ ምትሉ ካንተ መልእክት ዛሬ ማታ ይወጣል። ካንቺ ዛሬ ማታ መልእክት ይወጣል። እግዚአብሔር ተናግሮኛል፣ ይሆንባችኋል።
በማይመች ሁኔታ ውስጥ ተቀምጦ እንደዚህ ነው ያለው። እንደው እውነት ልንገራችሁ፣ አሁን ችግር ላይ ያላችሁ ሰዎች እኛም ፈልጋችሁ ወይ ቆይ እኔ በዚህ ጉዳይ ላይ ነብይ ማጸለይ አለብኝ ምን ነው ምንለው እንጂ እኛ ለነቢይ እንተነብያለን ብላችሁ መቼም አትመጡ። እውነት ችግር ያለበት ሰው በራሱ ዛቢያ ነው የሚዞረው። አሁን ግን ከራስ ዛቢያ አውጥቶ ስለ ዓለም የሚያስተነብይ የመለኮት መንፈስ የጌታ ቅባት ከምሰማው የማየው ይበልጣል። ከነገሩ ያው ያሳየኝ ይበልጣል። ኧረ ሰው ካለ አሜን ይበለኝ።
አንዳንዶቻችሁ ምልክት የምትፈልጉ ከሆነ ዛሬ ወደ ሜዳ ይዟችሁ ይወጣል። አንዴ እግዚአብሔር አብርሽ እምቢ ሲለው ና እንውጣ፣ ወዴት? ወደ ሜዳ እንውጣ። ቆይ አስቆጥራለሁ። መቁጠር ከቻልክ በህልምም ቢሆን በራእይም ቢሆን በዘጋው ጉዳይ የሚከፍት ጌታ እንዳለ፣ አዳኝ እንዳለ፣ ደራሽ እንዳለ ዛሬ ማታ ያገኘሃል።
ዘሪ ሞታ።
ሰው ካለ አሜን ይበለኝ።
ቁጭ በል እናንተ፣ የሆነ ክብር አለ። ሰው ካለ በደንብ አሜን። ይሄ ጳውሎስ የጀግና ጳውሎስ የሚገርም ሰው እኮ ነው። በጌታ ለራሱ ተጣብቆ ተቀምጦ ለራሱ እኮ የጌታ ሰው እኮ ነው።
እንዴት እንደመጣ መቼም ሐዋርያ ሥራ ማጥናት ትችላላችሁ። ከ9 ጀምሮ በብርሃን መጥቶ ብዙ ታሪክ አለው ሰውየው።
ግን እዚህ ጋር ምን እንደሚታውቃል? የማይመች ሁኔታ ውስጥ ተቀምጦ፣ ከባድ ሁኔታ ውስጥ ተቀምጦ ምን የሚላቸው ጥሩ ነው? በጌታ እኔ እምላለሁ፣
ደጋግሜ ማወራለሁ። በሽታው እያለ በጌታ ደስ ይበል። መከራው እያለ በጌታ ደስ ይበል። እድገት የከለከለ ጉዳይ እያለ ደስ ይበል። በርን የዘጋብህ እያለ ደስ ይበል። ሰው ካለ አሜን ይበለኝ። ትንቢቱ ባይፈጸምም ደስ ይበላል።
ብዙ ጊዜ ሰዎች ስለ ደስታ ሲያስቡ በሚሆንና በማይሆን ነገር መካከል ነው የሚለዩት። ሰው ሲሆንለት ነው ደስተኛ የሚሆነው። እኮ የጳውሎስ መንፈስ በ100 እጥፍ ይግባብን። ከጎናችሁ ያለው ሰው ጨበጥ አድርጉና ሲሆን አይደለም ደስታ፣
እግዚአብሔር የሚፈልገው በሉ የትኛውን ደስታ መሰለ በሉት፣ ሳይሆን የምትደሰት እሱ ዛሬ ማታ ይወድቅብሃል። አጨብጭበ ወሰ
እና ሳይሆንለት ጳውሎስ ምን አይነት ጀግና አልሆነለት፣ ታስሮ ተጠርቆ ምናምን እንዲህ ይላል። ወገኖቼ ርዕስ እኮ አይደለም ይዘ ደብዳቤ ነው የጻፈው። እስር ቤት ውስጥ ከርቸሌ ገብቶ፣ አሁን ከርቸሌ የገባ ሰው እግዚአብሔር ያሳየና ለሀገር ለዘመን እንደው ስልክም ይዞ የሚገባ አይመስለኝም። ዘንድሮ የለም፣ ፍት ፈቶ ምናምን አይተናል። አንድ የሆነ ጊዜ ላይ ፈታታ አውላልቀ ምናምን ነው የምገባው። ጌታ እንግዲህ አንዳንዶች ያው ህጉን ስለሚያውቁ ነው በደንብ ይስቃሉ። ምንም ይዛ አትገባም። አወላልቀ ያለን ሁሉ አወላልቀ ብረት ነከነቀ ዞር አልከ። ምግብ ራሱ እኔ በጣም እስር ቤት በጣም የሚገርም ምግብ ራሱ ሲመጣ መጀመሪያ ተወጋግቶ ምግብ ውስጥ ምን እንደገባ።
ግን ዛሬ አንድ መልእክት አለኝ። በማይመች ሁኔታ ውስጥ ላለኸው ላንተ፣ በማይመች ሁኔታ ውስጥ ላለሽው ላንቺ አማኑኤል ዛሬ የምስራች አውሪ ያደርግሻል። አማኝ ካለ አሜን።
በማይመች ሁኔታ ውስጥ ላለ ጳውሎስ ሰው ነው። መቼም 9 ወር እኮ የተረገዘ ሰው ነው ነው የሚለው። ሰው ነው። ጌታ መልአክ አለ። የመልአክ ቁራጭ ቢል ኖሮ እኔ እውነት አልሰብክም ነበር። ሰው ነው ነው የሚለው። ደግሞ በምን አይነት ሰው? አመፀኛ ሰው። አመፀኛ ብቻ መሰለህ? ገዳይ፣ ገዳይ ብቻ መሰለህ? አሳዳጅ፣ አሳዳጅ መሰለህ? የእውቀት ጥግ ያለው ቁጭ ብሎ የተማረ ማንም ሊበግረው የማይችል አንተ እኔ ከሆነ የሚመካበት ዘር ያለው ዘንድሮ ጉድ ፈላ። አሜን ከላሚ
ዝርዝር አጠብቅ፣ ዝም ብለህ አሜን ብል። ዛሬ ማታ፣ ዛሬ ማታ ያላገባሽው አንቺ ታገቢያለሽ ብለሽ ትተነብያለሽ።
ስራ ያጣሽው አንቺ በር ይከፈታል ትያለሽ። አይሆንልሽም የተባልሽው አንቺ ይሆናል ትያለሽ። እግዚአብሔር ከአንቺ መልእክት ያወጣል። እግዚአብሔር ከአንተ መልእክት ያወጣል። አማኝ ካለ አሜን ይበለኝ።
እዛ አጣብቂኝ ውስጥ ያለ ይሄ ጳውሎስ መጣና እንደዚህ አለ።
በጌታ ደግም
ደግሞ አንዴ ቢል ሽንገላ ይመስላል። ደጋገመው ሰውየው። ስለዚህ ጳውሎስ እንደዚህ አለ። በጣም ብዙ ታሪክ ያለው ሰው ነው ጳውሎስ። ግን እንደዚህ አለ። በዛ ሁኔታ ውስጥ ተቀምጦ አሁን በምን አይነት ሁኔታ ውስጥ እኮ እንደመጣችሁ ብዙዎቻችሁ ጌታ ያውቃል። በእውነት እኮ ነው የምነግራችሁ። ብዙዎቻችሁ ከኔ ጭምር ከእግዚአብሔር ሰው ጭምር ምን አውጥተን እንግዲህ ልሂድ፣ እንግዲህ ልሂድ፣ እንግዲህ
ዛሬ ማታ ወይኔ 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 እንግዲህ ልሂድ ላለው ለዛ ሰው ከአንተ ቤት መልእክት ይወጣል። ከአንቺ ቤት መልእክት ይወጣል። ሰው ካለ በደንብ አሜን ይበለኝ።
ጳውሎስ እንደዚህ አለ። እዛ ሁኔታ ውስጥ ተቀምጦ፣
እዛ በማይመች ሁኔታ ውስጥ ተቀምጦ እንደዚህ አለ፣ በጌታ እደጋግመዋለሁ አለ።
አየህ፣ እስር ቤት ተቀምጦ ጸልዩልኝ ብሎ መጮህ ነው ያለበት እንጂ እግዚአብሔር በቄሳር ፊት እቆማለሁ ብሎ አስደበደበኝ ማለት ነበረበት። አንተ ነገስታቶችን ፊት ትቆማለህ፣ የኔ ባሪያዬ ነህ አላሳፍርህም ብሎ በዛ ወረ ስራ 7 ላይ ከጉድ ያመለጠ ሰው እኮ ነው። ግን እሱን እያነሳ ማጉረምረም ይገባው ነበር። ግን ሰውየው አንተ ገብቶታል። ከሁኔታ በላይ የገባ እውነት ያኖርሃል።
ከሁኔታ በላይ የገባበት ጌታ ያኖርሃል።
ከዛ ጨመር አድርገና በአንዳች ምን አትበሉ፣ በአንዳች። እኔ አሁን እውነት ጳውሎስ ቢኖር እኔ ብጠይቀው ደስ ባለኝ፣ ግን እንጠይቀዋለን፣ አይቀርልንም። ምን ሆኖ ነው እስር ቤት? ምን አግኝቶ ነው? አድልተውለት ታስሮ እንዴት ነው ደስ ይበላችሁ የሚለው? በማይመች ሁኔታ ውስጥ ተቀምጦ ለካ የሁሉ ጌታ የሆነውን ጌታ ይዞት እስር ቤት ስለገባ እስር ቤት እንደማይሞት ያውቃል።
የገባው ካለ ያጨብጭብ። ዛሬ ማታ የገባበት ያ የማይመች ሁኔታ መሞቻ ሳይሆን ተሸልመ ትወጥበታል። ወይኔ ሰው ካለ አሜን ይበለኝ። ከጎናችሁ ያለው ሰው ጨበጥ አድርጉና አሁን የደረሰብህ መከራ በሉ እስኪ፣ አሁን የደረሰብህ የማይመች ሁኔታ በሉ እስኪ፣ መመረቂያ ስፍራክ ነው እንጂ መሞቻ ስፍራክ አይደለም። አጨብጭበ ወሰደው። ይህ አጣብቅኝ ሁኔታ፣ ይህ ግራ የሚያጋባ ሁኔታ፣ ይህ የሚያስለቅስ ሁኔታ
ተመርቀ የምትወጣበት ቦታ መመረቂያችሁ። ደስ ይበላችሁ። ትንቢት ጠግባችሁ ጠግባችሁ እምቢ ያላችሁ ሰዎች
ደስ ይበላችሁ። አሁን ዘንድሮ 2012 የመመረቂያ ወረቀት እየሰራችሁ ነው። ወይኔ አማኝ ካለ አሜን ይበለኝ።
ከዛ እንደዚህ አለ፣ በአንዳች ለምን አለ ጳውሎስ? የመጀመሪያው ነገር ጌታ ቅርብ። አሁን እኮ የጌታ አሜሪካ ቅርብ ነው ብለህ የኔ ወንበሩ ይሰበራል። እነግረዋለሁ፣ ጌታ ቅርብ ነው። ጨምርልሃለሁ፣ ጌታ ቅርብ ነው። አንተ ቤት አንኳኩቶ ከገባ መከራ ይልቅ፣ እኪስ ውስጥ ካለው ገንዘብ ይልቅ፣ እዛ ባንክ ካስቀመጥከው account ይልቅ፣
ከስትንፋስ ይልቅ እጅግ ቅርብ የሆነ ጌታ ዛሬ ማታ እንደዚህ ይለኛል፣ አትጨነቁ። ጳውሎስ እንደ ምክንያት ከሚያወራቸው እዛው ቦታ ሄዳችሁ አንብቡ። የመጀመሪያው ነገር ምን አስጨነቀኛል አንተ ካሰረኝ አሳሪ ይልቅ የኔ ጌታ ቅርቤ ነው።
ከደረሰብህ መከራ ይልቅ፣ ካልሆነልህ ሁኔታ ይልቅ የእስራኤል አምላክ እግዚአብሔር ለአንተ ቅርብህ።
ቀኝህን ከፍ አድርግና እግዚአብሔር ቅርቤ ነው በለኛ። ጨምርና እግዚአብሔር ቅርቤ ነው በለኛ። ስለዚህ በለኛ ከዚህ ማታ ጀምሮ አልጨነቅም። አጨብጭበ ለጌታ ክብር ሰጠን። የመጀመሪያው ምክንያት
ጳውሎስ ሲናገር ከእስትንፋሴ ይልቅ ጌታ ቅርቤ ነው፣ ጌታ ቅርቤ ነው። ኤርምያስ ላይ በጣም ደስ የሚል ቃል አለ። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላው እኔ አይደለሁም ካለ በኋላ ከፍ ብላችሁ ታነቡ፣ እኔ የቅርብ አምላክ እንጂ የሩቅ አምላክ
ራሲያ ኩታና ፓቺያንታያ።
ኤልያስ ቅድም የእግዚአብሔር ሰው በጣም የሚገርማችሁ ኤልያስ ጥሩ የእናንተ አምላክ ውሃ ሊቀዳ ሄዶ ይሆናል አለ ሲያላገጥባቸው። ጥሩ የእናንተ አምላክ ተኝቶ ይሆናል ሲያሾፍባችሁ አሁን ባሾፈብህ ሁሉ ታሾፋለህ።
በቀለደብህ ሁሉ 2012 መቀለቱ ጀምራል። ተራው ያንተ ነው። ተራው ያንቺ ነው። አማኝ ካለ አሜን ይበለኝ። ልክ ይህንን ለነሱ ካወራ በኋላ ተራው ሲደርስ ይላል፣ ተረኞች ተረኞች አትጨነቁ፣ በእሳት የሚመልስ ጌታ አለ። ሰምቶ በእሳት የሚመልስ ጀግና አለ። አማኝ ካለ አሜን ይበለኝ። እግዚአብሔር ቅርባችን ነው። ሰማይ ምድር ይስማ፣ አየሩ ይስማ፣ ኑሮው ይስማ፣ በሽታው ይስማ፣ ግራ ያጋባን ይስማ። አማኑኤል ቅርባችን ነው። ከደረሰብህ መከራ ይልቅ፣ ካልሆነው አጀንዳክ ይልቅ የጠራ ጌታ ቅርብህ ነው።
ስለዚህ ሩቅ ያደለውን ጌታ ቀልዷ ጥሏ ጥሏ አለና ተራው ሲደርሳል ሰርከ ምናምኑ አስተካከለና ልጅ እኔ ባላጅ ርዳ
ባሪያክ እንደሆንኩ እዚህም ሕዝብ ያውቅ ዘንድ አቤቱ ስማኝ ስማኝ። በቃ ይህች ብቻ ነው ያለው። አልቧጨረ፣ አልሮጠ፣ አልፈረጠጠ፣ ወዲያው ሰማይ ተከፈተ። አጨብጭበ ለጌታ ክብር ስጠልኝ። ዛሬ ማታ እግዚአብሔር ለሕዝቤ እንደዚህ ብለሽ አውሪ ብሎኛል። ስለ ሰሜኑ፣ ስለ ደቡቡ፣ ስለ ምስራቁ፣ ስለ ምዕራቡ፣ ስለ ትዳራችሁ፣ ስለ ኑሯችሁ፣ ስለ financial ኣችሁ፣ ስለ የትኛውም ጉዳያችሁ አትጨነቁ።
ማቴዎስ ወንጌል ላይ እኮ እንደዚህ አለ፣ ስለምትበሉት ስለምትጠጡት ምን አትበሉ፣ ምን አትበሉ። ለምን አለ? እዩዋቸዋ እነዛ የላቸው ጎተራ ምንም የላቸው፣ ግን እንዲህ ካልኖረ ትኖራለህ አንተ። እንደው አንተ በኢየሱስ ተጠርተህ እንዲህ ኩዘና ኮራ፣ ቀደም የእግዚአብሔር ሰው እንዳለ። ስለዚህ የመጀመሪያው ምክንያት አትጨነቁ ጳውሎስ ካለበት ውይ ብዙ ባወራ ደስ ባል። የመጀመሪያው ምክንያት ጌታ ምናችን በጣም ቅርባችን። ጌታ ምስክር፣ ጌታ በጣም እጅግ በጣም ከስትንፋሳችን ይልቅ።
ሁለተኛው ይሄ ጳውሎስ ከማጉረምረም ይልቅ ከሁኔታው ይልቅ አልፎ እንዲያወራ ያደረገው ጉዳይ፣
ሁለተኛው ጉዳይ አእምሮን ሁሉ የሚያልፍ ምን ሰላም። ሰላም ያጣችሁ፣ ሰላም ያጣችሁ እንዳትጨነቁ፣ የእናንተ እግዚአብሔር የሰላም ጌታ። ይሄ ጀግና መጣና እንደዚህ ያለ፣ አይሁዶችን ፈርተው ይላል ተሰብስበው በቃ ውጭ በሩን ዘግተው ይላል። እንዴት እንደገባ አይታወቅም፣ ግን እንደዚህ ያለ ሰላም ለእናንተ።
ሌላ መልእክት የለኝም። አጨብጭበህ ውሰድልኝ በጌታ። ሰላም ባሳጣ ጉዳይክ ላይ ዛሬ ማታ ሰላም ይታወጃል። ሰላም በነሳ ጤንነት ላይ ሰላም ይታወጃል። ሰላም በነሳ ትዳር ላይ ሰላም ይታወጃል። የሰራዊት ጌታ እግዚአብሔር ለሕዝቤ ሰላም ይሆናል። ለደቡቡ ሰላም ይሆናል። ለምስራቁ ሰላም ይሆናል። ለምዕራቡ ሰላም ይሆናል። ለኢትዮጵያችን አደባባይ ሰላም ይሆናል። አጨብጭበ ይሆናል። አእምሮን ሁሉ የሚያልፍ ነው የሚለው አንተ
አእምሮን የሚያልፍ ሰላም። ስለዚህ
አትጨነቁ። ለምን ብትሉኝ
አእምሮን ሁሉ የሚያልፍ ሰላም አለ። ሰው ሰላም ካጣ እየበላ ይርበዋል፣ ለብሶ ይበርደዋል። ሰላም ከሌለ ሰላም ለሰው ልጅ በጣም ቁልፍ ነገር። ስለዚህ ሐዋርያው ጳውሎስ እንደዚህ አለ፣ አትጨነቁ ካለበት በጣም ጥቂቷ ምክንያቶች መካከል ጌታ አእምሮን ሁሉ ለምን አለ አእምሮን ስል ለካ የሚረበሸው ሁሉ እዚህ ውስጥ ነው። ሰው ለካ ብቻውን ሁሉ የሚሄደው የሆነ ነገር እዚህ ብቻውን እያለ የሚያወራው ለካ እዚህ ውስጥ የሆነ ነገር ተበላሽተዋል።
ሰላም ነውን
ብሎ ጠየቃት። ግያዝ አይደል ጠየቃት።
እዚህና ቅደም ያቺ ሴት ለምን እንደመጣች ግን ስጠይቃት ለምን መጣሽ አትበላት፣ ሰላም ነውን በላት። እንተ ለካ ሰላም ነውን ብለህ ስትጠይቃት ሰላም ያልሆነው ቤቷ ሰላም ያገኛል። ወይኔ ይሄ መገለጥ ነው። አሜን በለኝ። በክርስቶስ ኢየሱስ ጌታ ስም ዛሬ እንደ እግዚአብሔር ሴት ዛሬ አወራለሁ። ጳውሎስ የለም፣ አስናቀች አለች። ሰላም ለቤታችሁ ይሆን፣ ሰላም ለትዳራችሁ ይሆን፣ ሰላም ለጤንነታችሁ ይሆን፣ ሰላም ለዘር ማንዘሮቻችሁ፣ ሰላም ለወለዳችሁ ልጆች ይሆን። አማኝ ካለ አሜን ይበለኝ።
ስትጠይቃት አለ ሴትዮዋን ለምን መጣሽ አይደለም ያላት፣ ሰላም ነውን ብለህ ጠይቃት አይደል? ከዛ እሱ ግያዝ እየሮጠ መጣና ሴት ሰላም ነውን ስትል ሴትዮዋ ደግ ናት። አንተ ሰላም እኮ አይደለም ሰላም ነው ግን ነው ወይ? ምን ሞቶባት ነው የወጣችው? ለካ እኔ እኮ በጣም የሚገርመኝ ዘንድሮ እግዚአብሔር ይከትበናል። አሁን የመለኮት ክትባት ዛሬ ማታ ያገኛል። እንደው እግዚአብሔር ሁኔታ ሳይረብሸን ከሚረብሹ ሰዎች ያድነን። በደንብ አሜን አትሉ? እና እየሮጠ ሄደና ሰላም ነውን ሲላት ምን አለችው? አመላለሷ ራሱ ምን አይነት ሴት ናት? ይሄ መንፈስ ዛሬ ይገባል። በጣም አሞክ መቶ ሊሆን ይችላል እኮ፣ አሞክ ግራ ገብቶ መቶ ሊሆን ይችላል እኮ። አሁን ስትሄድ በቃ ሰላም ነኝ ስትል ያ ወጋ ወጋ የሚያደርገው ጓ ጓ ጓ እያለ መውደቅ። እግዚአብሔር የአፋችሁን ፍሬ ዛሬ ይሰጣችኋል። ያ የሞተ ልጅ አስተኝታ ነው ሰላም ነውን ሲላት ምንድን ነው ያለችው? ሰላም።
ወደ ላይ ብትወጣ ወደ ታች ብትወርድ ይሄ ጥቁር ጸጉርህን ነጭ አታደርገውም፣ እጥረትህን ረጅም አታደርገውም። አርፈህ ተቀመጥ። ኃይል ሁሉ የእግዚአብሔር ነው። አጨብጭበ ለጌታ ግባ። ኃይል እግዚአብሔር ነው። ኃይልን በሚሰጠኝ አለ ጳውሎስ በክርስቶስ ይሄንንም ቢሆን እችለዋለሁ።
ለዚህ ነው ጳውሎስ እንትና ዳዊት ሲናገር እግዚአብሔር አንድ ጊዜ ብቻ ተናገረኝ ሰማው፣ ኃይሌ ማን ነው? የእግዚአብሔር ደስታ ለእኛ ምናችን ነው? ብዙ ለማውራት ሰዓት አይፈቅድልኝም። አራተኛውና የመጨረሻው መድኃኒት አይታደልም፣ ነውር ነው። አሜን ብለው ውሰዱ።
ያድናል ኢየሱስ። በታምር አንጨነቅም። ቅርባችን አለ፣ ሰላማችን አለ፣ ኃይል ያለው ጌታ አለ።
አራተኛውና የመጨረሻው ባለጠግነትና ክብር ከእሱ ዘንድ ስለሆነ ባለጠግነትና ምን ጌታ ይላል ቁጥር 19 እንደ ባለጠግነቱ መጠን በክብር ደግሞ ባለጠግነቱ በውርደት አይደለም፣ በክብር። በምን ክብርም ባለጠግነትም የጌታ ስለሆነ አትጨነቅ።
አጠር ሳረግ አሜን አትልም? ክብርም
ስለ ክብርና ስለ ባለጠግነት ሰዓት ኖሮኝ ባወራ ደስ እንዳለኝ፣ ግን እችን ድፍን መድኃኒት ዋጣት።
አትጨነቁ። ክብርም ባለጠግነትም የሱ ስለሆነ አጨብጭበ ለሱ ክብር ስጥ።
ስለዚህ ጳውሎስ አትጨነቁ ካለበት እነዚህ መድኃኒቶች ዛሬ ማታ ሳትወድ በግድ ተጣብቀው ከዚህ ቤት ይሄዳል።
አሜን ብለህ እዚህ ጥላ አይደለም የምትሄደው። ተኝተህ ራሱ አትጨነቅ። እንዴት ምናምን ልጆች ስትል ስባል እኔ ለአንተ ቅርብክ ነኝ። እንዴት ምናምን ዝም በል እኔ ለአንተ ሰላም ነኝ። ዝም በል እኔ ለአንተ ኃይል ነኝ ስትል ዝም በል ባለጠግነትና ክብር ከኔ ዘንድ። አጨብጭበ ለጌታ ክብር ስጥልኝ። ዛሬ ማታ የኢትዮጵያ አደባባዮች በእግዚአብሔር ሰላም ይሞላሉ። በእግዚአብሔር ኃይል ይሞላሉ። በእግዚአብሔር የቅርብ አምላክነት ይሞላሉ። በባለጠግነትና ክብር ይሞላሉ። ጮክ አድርገህ አሜን በለኝ።